እንደምን ዋላችሁ? እንደምን አመሻችሁ? ሲመሽ ሰላማችንን የመለሰልን፣ ሲመሽ ያጽናናን፣ ሲመሽ ያሳረፈን፣ ሲመሽ እንዲህ ባለ ሁኔታ እንድናመሰግነው እድሉና ጊዜውን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጌታን ያየንባት መስታወታችን፣ የሕይወት እንጀራ የበላንባት መሶባችን ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ቅድስናዋ የተመሰገነች ትሁን። እንኳን ለአባታችን ለአምላካችን ለቅዱስ አማኑኤል ወርኃዊ መታሰቢያ በዓል በሰላም በፍቅር በጤና ደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ድገሙት፣ እልል ብላችሁ እግዚአብሔርን አመስግኑት። የደረሰ ሰው ምስጋና አይመስልም። ደግማችሁ እግዚአብሔርን አመስግኑ። ይህ ድምፅ የሚሰማችሁ ልቦናችሁ በሰማይ ይሁን። ያላችሁበትን ስፍራ እወቁ፣ ደስ የሚያሰኘውንም የጽድቅ ሥራ አድምጡ። ማንም በዚህ ግቢ ውስጥ የራሱን ወሬ የሚያወራ ሰው ከቶ አይሰማ። ደመናን ያለ ድምፅ የሚነዳ፣ ባሕርን ሳይታይ የሚያስጉዝ የሰራዊት ጌታ እግዚአብሔር ምድርን ባያት ጊዜ ለሚያንቀጠቅጣት፣ ደሴቶችን በባሕር ልብ እንዲወሰዱ ለሚያደርግ ለአብ ልጅ ለድንግል ማርያም ልጅ ለኢየሱስ ክርስቶስ ልቦናችንን እንድናስገዛ ጌታ አምላክ መንፈስ ቅዱስ በቸርነቱ ይርዳን። አሜን በሉ። እግዚአብሔር ቢረዳን፣ እግዚአብሔር ቢያከናውንልን በትንቢተ ኢሳይያስ ምዕራፍ 50 ቁጥር 1 ጀምሮ ወደ አብርሃም ተመልከቱ፣ ወደ ወለደቻችሁም ወደ ሳራ ተመልከቱ በሚል ርዕስ እንቆያለን። ወደ አብርሃም ተመልከቱ። ይህንን ቃል የተናገረው ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢየ እግዚአብሔር ኢሳይያስ ነው። ነቢየ እግዚአብሔር ኢሳይያስ በወቅቱ ለነበሩት እምነታቸው ላነሰባቸው ደግሞም ለሚጠራጠሩት በእምነት በዘገዩበት ሰዓት ላይ ወደ አባታችሁ ወደ አብርሃም ተመልከቱ፣ በእምነቱ ስለተመሰከረለት፣ በጽድቁ ስለተመሰከረለት ወደ አብርሃም ተመልከቱ በማለት እምነታቸው ፍጹም እንዲሆን ነቢየ እግዚአብሔር ኢሳይያስ ሲነግራቸው እናያለን። እንግዲህ ዛሬ አባታችን አብርሃም ደግሞም አባታችን ይስሐቅ፣ አባታችን ያዕቆብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለ ዕረፍታቸው የሚከበርበት ዕለት እንደመሆኑ መጠን ነቢየ እግዚአብሔር ኢሳይያስ የአብርሃምን እምነት ለምንከተል ደግሞም አባታችን አብርሃም ለምንለው ወደ አብርሃም እንድንመለከት ደግሞም ወደ ጸኑት ወደ ይስሐቅ ወደ ተባረከው ወደ ያዕቆብ እንድንመለከት ነቢየ እግዚአብሔር ኢሳይያስ ሲነግረን እናያለን። በቤተ ክርስቲያናችን የኢሳይያስ መጽሐፍ የኢሳይያስ ትንቢት ደረቅ አዲስ ይባላል። የብሉይ ኪዳን መጻሕፍት በሙሉ ከኦሪት ዘፍጥረት አንስቶ ነገረ ክርስቶስን ነገረ ቤተ ክርስቲያንን የሚያወሳ መጽሐፍ ነው። ነገረ ቤተ ክርስቲያን ስንል ነገረ ቅዱሳን ማለታችን ነው። ነገረ ሰማዕታት ማለታችን ነው። ነገረ መላእክት ማለታችን ነው። ነገረ ማርያም ማለታችን ነው። ነገረ ምዕመናን ማለታችን ነው። የብሉይ ኪዳን መጻሕፍት ትንቢቶች እያንዳንዱ ነገረ ክርስቶስንና ነገረ ቤተ ክርስቲያንን የሚያወሱ መጽሐፍ ናቸው። ለዚህ ነው ኢሳይያስ እንዲህ ይለናል፣ አንድ በሆነ ጊዜ ጠራሁት አለ። ስንት በሆነ ጊዜ? ስንት በሆነ ጊዜ? አንድ በሆነ ጊዜ ጠራሁት።
ወዳጆቼ፣ አንዱን የሚያበዛ እግዚአብሔር ነው። አንዱን የሚያሰፋ እግዚአብሔር ነው። በብዙ የሚባርክ እግዚአብሔር ነው። አንድ በሆነ ጊዜ ጠራሁት አለ። እንዲህም አለ፣ እናንተ ጽድቁን የምትከተሉ እግዚአብሔርን የምትሹ ስሙኝ አለ። ወዳጆቼ፣ በዚህ ስፍራ ላይ ጽድቅን ፍለጋ፣ ቅድስናን ፍለጋ፣ ደግሞም እግዚአብሔርን ፍለጋ እግዚአብሔርን የምትሹ ስሙኝ አለ። እንዲህም አለ፣ የተቆረጣችሁበት ጽኑ ዓለት፣ የተቆፈራችሁበት ጥልቅ ጉድጓድን ተመልከቱ። ወደ አባታችሁም ወደ አብርሃም፣ ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ በሆነ ጊዜ ጠራሁት አለ። ስንት በሆነ ጊዜ? አረ ተናገሩ። አንድ በሆነ ጊዜ ጠራሁት፣ ባረኩት፣ ወደድኩት፣ አበዛሁት። ኢየሩሳሌም ሆይ ደስ ይበልሽ፣ ደስታሽን ፍጹም አደርጋለሁ አለ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ስለዚህ አንድ በሆነ ጊዜ ጠራሁት አለ። ወዳጆቼ፣ ብቸኛውን የሚያስረሳ እሱ እግዚአብሔር ነው። ምርኮን የሚማርክ እርሱ እግዚአብሔር ነው። ጠላትን አሳልፎ የሚሰጠው ብርቱ የሆነ እግዚአብሔር ነው። ስለዚህ አንድ በሆነ ጊዜ ካራን በምትባል መንደር፣ ጣዖት በሚመለክበት መንደር፣ ሰው ሁሉ እግዚአብሔርን በማይሰማበት መንደር፣ ሰው ሁሉ እግዚአብሔርን በማያደምጥበት ጊዜ እግዚአብሔር አንድ በሆነ ጊዜ ጠራሁት፣ ባረኩት፣ ወደድኩት፣ አበዛሁትም አለ እግዚአብሔር። ስለዚህ ኢየሩሳሌም ሆይ ደስ ይበልሽ፣ ደስታሽንም ፍጹም አደርጋለሁ፣ እንደ ኤደን ገነትም ደስታሽን ፍጹም አደርጋለሁ አለ እግዚአብሔር። ስለዚህ በነቢዩ በኢሳይያስ ላይ አድሮ ወደ አባታችሁ ወደ አብርሃም ተመልከቱ አለ። አብርሃምን እንድንመለከት ነቢዩ ለምን ፈለገ? አብርሃምን እንድናይ ደግሞም ሳራን እንድንመለከት ለምንድን ነው ነቢዩ የሚነግረን? እንዲህም አለ፣ እግዚአብሔር አብርሃምን አንድ በሆነ ጊዜ ከጠራው በኋላ ተለይተህ ውጣ አለው። ምን አለው? አረ ተናገሩ። ተለይተህ ውጣ። አንድ በሆነ ጊዜ ተለይተህ ውጣ አለው። የሚገርም ነው። መለየት ከባድ ነው። በጣም ከምንወደው ነገር፣ በጣም ከምናከብረው ነገር፣ በጣም ከምናፈቅረው ነገር፣ በጣም ከተወዳጀንበት ነገር መለየት ከባድ ነው። ስለዚህ እግዚአብሔር እንደዚህ አለው፣ ተለይተህ ውጣ ከሀገርና ከካራን መንደር። የሚገርም ነው። ከሀገር መለየት፣ ከሀገር መውጣት ከባድ ነው። ደግሞም ካደገበት ስፍራ መውጣት፣ ካደገበት መንደር ተለይቶ መውጣት ከባድ ነው። ከዘመዶችም ተለይ ያለው እግዚአብሔር። የሚገርም ነው። ከዘመዶች፣ ከአጎት፣ ከዘመድ፣ ከእናት ከአባት፣ ከወንድሞች ተለይተህ ውጣ አለው። ምክንያቱም ደግሞም ከአባት ተለይተህ ውጣ። እነሆ በሥጋ ከወለደች ከእናት ተለይተህ ውጣ አለው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ እንዲህ ብሎ ተናግሯል። ከኔ ይልቅ ልጆቹን የሚወድ ለእኔ ሊሆን አይገባም። ምክንያቱም እግዚአብሔር ከልጅ ፍቅር በላይ ነው። እግዚአብሔር ከእናት ፍቅር በላይ ነው። እግዚአብሔር ከአባት ፍቅር በላይ ነው። ስለዚህ የእግዚአብሔር ልጆች ከአገር፣ ከዘመዶች፣ ከአባት ተለይተህ ውጣ አለው። ምክንያቱም እግዚአብሔር የ70 ዓመት አባት አይደለም። እግዚአብሔር የ80 ዓመት አባት አይደለም። እግዚአብሔር የ40 ዓመት አባት አይደለም። የዘላለም አባት ሊሆነው አብርሃምን ተለይተህ ውጣ አለው። ስሙ ለዘላለም የተመሰገነ ይሁን። የዘላለም አባት ወዳጆቼ፣ የዘላለም አባት እንዲሆነው፣ የዘላለም አባት፣ የዘላለም ዘመድ፣ የዘላለም ወንድም ሊሆነው፣ የዘላለም ዘመድ ሊሆነው እግዚአብሔር አብርሃምን ተለይተህ ውጣ አለው። ስለዚህ እኔ ወደማሳይ ምድር አለው። እኔ ወደማሳይ ምድር። በጣም የእግዚአብሔር ልጆች፣ ሰዎች የሚያዩት ሞት አለ። ሰዎች የሚመለከቱት የሆነ ክፋት አለ። ሰዎች የሚያሳዩን የሆነ ነገር አለ። እግዚአብሔር ያሳየልን ትልቅ ነገር አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ያየልን ነገር አለ። እግዚአብሔር የተመለከተልን ነገር አለ። ስለዚህ ካራን በምትባል መንደር እኔ ወደማሳይ ምድር አለው። እግዚአብሔር ያሳየንን፣ እግዚአብሔር ያየልን ነገር ይበልጣል። ሁልጊዜ እግዚአብሔር ትክክል ነው። ስለዚህ ሰው የሚያየው፣ በዓይን የሚያየው መልካሙና የለመለመው ነገር ይመስላል። አታስታውሱም? ሎጥ ምድሪቷን ባየ ሰዓት ወደዳት። አረንጓዴ በሆነች ሰዓት ወደዳት። ከአብርሃም ተለይቶ ደግሞም ወደ ተመኘበት ወዳየበት ስፍራ ሄደ። ግን ያቺ ስፍራ የሞት መንደር ነበረች። ያቺ ስፍራ የሞት ስፍራ ነበረች። አብርሃም ግን እግዚአብሔር ወዳየለት ስፍራ ተጓዘ ይለናል። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር አብርሃምን በ75 ዓመቱ ሰባት ተስፋ ሰጠው ይላል። ስንት ተስፋ? አቤት! በስንት ዓመቱ? አቤት! በ75 ዓመቱ። በጣም አስተውሉ። በ75 ዓመቱ እግዚአብሔር ተስፋ ሰጠው። ሰባት ተስፋ። አስተውሉ የእግዚአብሔር ልጆች፣ የልጅነቱ ዘመን አልፏል። የወጣትነቱ ዘመን አልፏል። የጉልምስናው ዘመን ላይ ቢሆን ደግሞም የእርጅናው ዘመን ላይ እግዚአብሔር አብርሃምን በ75 ዓመቱ ሰባት ተስፋ ሰጠው። ተስፋውም ታላቅ ሕዝብ አደርጋለሁ። የሚገርም ነው። ታላቅ ሕዝብ አደርግሃለሁ፣ አከብርሃለሁ፣ ገናናም አደርግሃለሁ፣ ስምህን አከብራለሁ፣ ለሌሎች ለበረከት ትሆናለህ። የሚባርክህን እባርካለሁ፣ የሚረግምህን እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። የምድር ነገዶች ሁሉ ባንተ ይባረካሉ። እነሆ በምትሄድበት ቦታ እኔ ካንተ ጋር አለሁ አለ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። በምትሄድበት ቦታ፣ በምትጓዝበት ቦታ ሁሉ እኔ ካንተ ጋር ነኝ። እኔ ካንተ ጋር ነኝ። በመከራውም በሐዘኑም እግዚአብሔር ከኛ ጋር እንደሆነ ልናምን ይገባል። እግዚአብሔር በደስታም በሐዘንም በማጣትም በማግኘትም ሁልጊዜ የማይተወን እግዚአብሔር፣ ብዙዎች ትተውን በሄዱ ሰዓት ያልተወን እግዚአብሔር፣ ብዙዎች በረሱን ሰዓት ያልረሳን እግዚአብሔር፣ ብዙዎች በዘነጉን ሰዓት ያልዘነጋን እግዚአብሔር ከእኛ ጋር አለ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እኔ ካንተ ጋር ነኝ አለው። አብርሃም ይህንን ተስፋ ይዞ እነሆ ካራን ከምትባል መንደር ተለይቶ ወጣ። የሚገርመው የሳራ እምነት ይገርመኛል። ምን እበላለሁ? ምን እጠጣለሁ? በምን ታኖረኛለህ አላለችም። አብርሃምን ተከትላ ወጣች። ደግሞ እግዚአብሔርን አምነው ወጡ። ወዳጆቼ፣ ለ25 ዓመት እግዚአብሔርን ጠበቁት። ለስንት ዓመት? አረ ተናገሩ። ለ25 ዓመት ይህንን ተስፋ እየጠበቁ ለ25 ዓመት እግዚአብሔርን ጠበቁት። የታመማችሁ ሰዎች፣ ለወራት ለዓመታት እግዚአብሔርን የምትጠብቁ ሰዎች፣ ያጣችሁ ሰዎች፣ እግዚአብሔርን የምትጠብቁ ሰዎች፣ በሐዘናችሁ በደስታ እግዚአብሔርን የምትጠብቁ ሰዎች፣ ብዙን ጊዜ እግዚአብሔርን ጠብቃችሁ የደከማችሁ ሰዎች በእርግጥ እግዚአብሔር ይመጣል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመጣል። ለዚህ ነው ነቢየ እግዚአብሔር ዕንባቆም ምዕራፍ 1 ላይ መቼ ትመጣለህ? መቼ ነው የምትፈርደው? በምድሪቷ ላይ ግፈኞች በዝተዋል፣ አመፀኞች በዝተዋል። የሰራዊት አምላክ እግዚአብሔር ሆይ መቼ ትፈርዳለህ ይለዋል። መቼ ትመጣለህ ይለዋል። ምዕራፍ 2 ላይ ዕንባቆም በመጠበቂያው ስፍራ ላይ ጠብቀኝ አለው። በእርግጥ እግዚአብሔርን ጠብቁት። በጸሎት ስፍራ እግዚአብሔርን ጠብቁት። በምስጋና ስፍራ ላይ እግዚአብሔርን ጠብቁት። በሐዘንም በመከራም በማጣትም በማግኘትም እግዚአብሔርን ጠብቁት። ምዕራፍ 3 ላይ እንዲህ አለ፣ እኔ ሰምቻለሁ፣ ልቤም ደነገጠ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ የተናወጥኩ በሚያስጨንቀኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ ከብቶች በጋጣ ውስጥ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል አለ። በማ ደስ ይለኛል? አረ ተናገሩ። አዎ፣ በእርሱ ደስ ይበላችሁ። በማጣትም በማግኘትም በእርሱ ደስ ይበላችሁ። በሕመምም በጤናም በእርሱ ደስ ይበላችሁ። በመጉደልም በሙላትም በእርሱ ደስ ይበላችሁ። ለ25 ዓመት እግዚአብሔርን ጠበቀው። ማንን ጠበቀው? አቤት እመጣለሁ ብሎ ያልቀረው እግዚአብሔር ስሙ የተመሰገነ ይሁን። እመጣለሁ ብሎ ያልቀረው እሱ ብቻ ነው። ጠብቁኝ ብሎ ያልቀረው እሱ ብቻ ነው። የእግዚአብሔር ልጆች፣ እመጣለሁ ብሎ ያልቀረው፣ ጠብቁኝ ብሎ ያልቀረው እሱ ብቻ ነው። ስለዚህ ለ25 ዓመት እግዚአብሔርን ጠበቀው። መቼ ነው የምባረከው? ዘርህ እንደ ምድር አሸዋ ይባረካል። የሚባርክህን እባርካለሁ፣ ለብዙዎች አባት ትሆናለህ ብሎ እግዚአብሔር ተስፋ ሰጥቶት ነበረ። የሚገርመው 75 ዓመቱ ይህንን ተስፋ ተቀብሎ ለ25 ዓመት ሲጠብቅ በ100 ዓመቱ ላይ እግዚአብሔር ወደ እርሱ መጣ። ደግሞም አለው፣ እነሆ በልጅ ባረከው። ሐዋርያው ቅዱስ ጳውሎስ እንደዚህ አለ በገላትያ መልእክቱ ምዕራፍ 4 ላይ፣ ከአጋር የተወለደ ከስጋ ነው የተወለደው፣ ከስጋ የተወለደ ነው። ከሳራ የተወለደው ግን አለ ለተስፋው ለፍጻሜው ተስፋ የሚሆነው የክርስቶስ ኢየሱስ ምሳሌ የሚሆነው ይስሐቅ እነሆ ለሚመጣው ዓለም ምሳሌ እንዲሆን እነሆ ከሳራ ይስሐቅ ተወለደ። በ100 ዓመቱ እግዚአብሔር አብርሃምን በልጅ ባረከው፣ ሳራን በልጅ ባረካት። ወዳጆቼ ከብዙ ዘመን በኋላ ባራኪው እግዚአብሔር ሲመጣ፣ እንባ አባሹ እግዚአብሔር ሲመጣ፣ ሐዘንን የሚያስወግድ እግዚአብሔር ሲመጣ ደስታችንን ፍጹም ያደርጋል። ስሙ ለዘላለም የተመሰገነ ይሁን። ጠብቁት እግዚአብሔርን፣ በምስጋና ስፍራ ላይ ጠብቁት። እግዚአብሔር እኛን የሚጎበኝበት ቀን አለው። እኔና እናንተን የሚጎበኝበት እግዚአብሔር ቀን አለው። ያንን ቀን ግን በትዕግስት እንድንጠብቅ እግዚአብሔር አምላክ በቸርነቱ ይርዳን። አብርሃም እግዚአብሔርን ሲጠብቀው በብዙ ተፈተነ። አብርሃም እግዚአብሔርን ሲጠብቀው በትዳሩ ተፈተነ። አብርሃም እግዚአብሔርን ሲጠብቀው አረ በብዙ ነገር ተፈተነ። ፈተናውን እያሻገረ መከራውን እያሻገረ እነሆ ምንም በሌለበት ስፍራ ላይ ቃል የገባው እግዚአብሔር ለአብርሃም የተስፋውን ቃል ፈጸመለት። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች፣ አብርሃምን እንደባረከ የማይባርክ ይመስላችኋል? ሳራን እንደጎበኘ የማይጎበኝ ይመስላችኋል? ይስሐቅን እንደባረከ እኔ እናንተን የማይባርክ ይመስላችኋል? ያዕቆብን እንደባረከው እኔና እናንተን የማይባርክ ይመስላችኋል? በእርግጥ እግዚአብሔር አብርሃምን እንደባረከው፣ ይስሐቅን እንደባረከው፣ ያዕቆብን እንደባረከው ዛሬም እግዚአብሔር ባራኪው እግዚአብሔር ደስታችንን ፍጹም የሚያደርገው እግዚአብሔር ዛሬም አለ። ለዚህ ነው ኢሳይያስ እንደዚህ አለን፣ ወደ አብርሃም ተመልከቱ አለ። ወደ ማን ተመልከቱ?
ተናገሩ። ወደ አብርሃም ተመልከቱ። ከአብርሃም ምን እንማራለን ወዳጆቼ? ከአብርሃም ምን እንማራለን? ተለይቶ መውጣት ነው የመጀመሪያው። ተለይቶ መውጣት። በጣም ያልተውናቸው ነገሮች አሉ። በጣም ያልተለየንበት ነገር አለ። በጣም ያልተውነው ነገር አለ። መቅደሱ ላይም አለን፣ ዓለም ላይም አለን፣ ዘፈኑ ላይም አለን፣ ዝማሬው ላይም አለን። የእግዚአብሔር ልጆች ተለይተን አልወጣንም። እግዚአብሔር የማይከብርበት ቦታ ተለይቶ መውጣት ያስፈልጋል። ውሏችን እግዚአብሔር የማይከብርበት ከሆነ ተለይቶ መውጣት ያስፈልጋል። ምክንያቱም እግዚአብሔር ቢባርክ የካራን መንደር ላይ አብርሃምን ይባርከው ነበረ። ግን እግዚአብሔር ለበረከት እንዲሆን ተለይተው ውጣ አለው። ስለዚህ የእግዚአብሔር ልጆች ተለይተን እንድንወጣ እግዚአብሔር አምላክ በቸርነቱ ይርዳን። ሌላው ከአብርሃም የምንማረው የእግዚአብሔር ፍቃድ ከሌለበት ተለይቶ መውጣት። ፍቃድ እግዚአብሔር በሕይወታችን ወሳኝ ነገር ነው። እግዚአብሔር ያልፈቀደው ነገር ባዶ ነው። እግዚአብሔር የሌለበት ነገር ሐዘንና መከራ ነው። ስለዚህ ፍቃድ እግዚአብሔርን መጠየቅ ያስፈልጋል። በትዳር ሕይወት ፍቃድ እግዚአብሔርን መጠየቅ ያስፈልጋል። በስራ ፍቃድ እግዚአብሔርን መጠየቅ ያስፈልጋል። በመውጣትም በመግባትም ፍቃድ እግዚአብሔርን መጠየቅ ያስፈልጋል። ስለዚህ የእግዚአብሔር ልጆች የእግዚአብሔር ፍቃድ ከሌለበት ስፍራ ተለይተን እንድንወጣ ማን ይርዳ? ማን ይርዳ? እግዚአብሔር ይርዳል። ስለዚህ ከመቅበዝበዝ፣ ሰላም ከሌለበት፣ ያለ ስኬት ከመሄድ፣ ያለ ስኬት ከመውጣት፣ ጭንቀት ከበዛበት ስፍራ መለየት ያስፈልጋል። ሌላው የእግዚአብሔር ስም ከማይጠራበት ስፍራ፣ የካራን መንደር ስመ እግዚአብሔር የማይጠራበት፣ አምልኮተ እግዚአብሔር የሌለበት፣ ሰው ሁሉ ጣዖትን የሚያመልክበት መንደር ነበረ። እግዚአብሔር አብርሃምን ለክብሩ፣ አብርሃምን ለቅድስናው፣ አብርሃምን ለበጎ ነገር ሊለየው ሲፈልግ ስሙ ከማይጠራበት ቦታ አብርሃምን ለየው። ዛሬም ወዳጆቼ ስሙ ከማይጠራበት ቦታ ላይ ተለይታችሁ ውጡ። እንደ እግዚአብሔር እንዲባርካችሁ፣ እግዚአብሔር እንዲሰማችሁ ከፈለጋችሁ ስሙ ከማይጠራበት ቦታ ተለይተን እንድንወጣ እግዚአብሔር አምላክ በቸርነቱ ይርዳን። ከዚህ ዓለም ተለይቶ መውጣት ያስፈልጋል። ይህ ዓለም የሥጋ ዓለም ነው። ለዚህ ነው በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ ዓለም ወይም በዓለም ያሉትን አትውደዱ፣ በዓለም ያሉት ሁሉ እነርሱ የሥጋ ምኞቶች ናቸው፣ የዓይን አምሮት ናቸው፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባቱን ፍቅር በእርሱ ውስጥ የለም። ስለዚህ ዓለምና ምኞቱ ያልፋል። የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል አለ። የማንም ፍቃድ ተናገሩ። የማንም ፍቃድ? የእግዚአብሔርን ፍቃድ የሚያደርግ ለዘላለም ይኖራል። ወዳጆቼ ለዘላለም ለመኖር፣ ከማያልፈው ከእግዚአብሔር ጋር ለመኖር፣ ሕያው ከሆነው ከእግዚአብሔር ጋር ለመኖር፣ ታላቅ ከሆነው ከእግዚአብሔር ጋር ለመኖር እግዚአብሔርን ፍቃድ ማድረግ ይኖርብናል። ሌላው የአምልኮት መልክ ካላቸው መራቅ ያስፈልጋል። ዛሬ የአምልኮት መልክ ያላቸው በዝተዋል። ኃይሉን የካዱት በዝተዋል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ከትምክተኞች፣ ከማይታዘዙት፣ ከማያመሰግኑት፣ ቅድስና ከሌላቸው፣ ፍቅር ከሌላቸው፣ እርቅን ከማይወዱ፣ ሐሜተኞች፣ ራሳቸውን ከማይገዙ፣ ጨካኞች፣ መልካም የሆነውን ነገር የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ እነሆ የአምልኮት መልክ አላቸው፣ ግን ኃይሉን ክደዋል አለ። ወዳጆቼ አለባበሳቸው የሃይማኖት መልክ ነው። ንግግራቸው የሃይማኖት መልክ ይመስላል፣ ግን ኃይሉን የካዱ፣ ከአብርሃም ጋር የነበረውን እግዚአብሔርን የካዱ፣ ከይስሐቅ ጋር የነበረውን እግዚአብሔርን የካዱ፣ ከነ ያዕቆብ ጋር የነበረውን እግዚአብሔርን፣ ከሙሴ ጋር የነበረው እግዚአብሔርን፣ ከኢያሱ ጋር የነበረውን እግዚአብሔርን ኃይሉን የካዱት ከነዚህ ራቁ አለ። የሃይማኖት መልክ ካላቸው ግን ኃይሉን ከካዱት ሰዎች ራቁ። ስለዚህ አብርሃምን እግዚአብሔር ከዚህ ስፍራ ነው የለየው። የአምልኮት መልክ ካላቸው እንድንርቅ መድኃኔዓለም በቸርነቱ ይርዳን። አብርሃም በእምነቱ የተመሰከረለት፣ በእምነቱ እግዚአብሔርን ያመነ፣ እንደ አብርሃም ያለ እምነት፣ እንደ ሳራ ያለ እምነት እስከ ዛሬ ድረስ የለም። ሁላችንም ቃሉን በሙላት እንሰማለን፣ እምነታችን ግን ጎዶሎ ነው። እግዚአብሔርን የምናምንበት እምነት ጥርጥር ያለበት፣ ጥርጥር ያለበት እምነት ነው። ስለዚህ አብርሃም የእግዚአብሔርን ድምፅ ሰማ፣ ሳራም የእግዚአብሔርን ድምፅ ሰማች፣ አመኑ፣ ጽድቅ ሆኖ ተቆጠረላቸው አለ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ባመንበት ሰዓት፣ እግዚአብሔርን በሰማንበት ሰዓት እምነታችን ፍጹም ይሆናል። ወዳጆች፣ ተለይተን ስንወጣ ምን እናገኛለን? ተለይተን ስንወጣ እንወስናለን። በኃጢአት ላይ እንወስናለን። በበደል ላይ እንወስናለን። በክፋት ላይ እንወስናለን። ተለይተን እንውጣ። የለየንን እግዚአብሔርን ልንለይለት ይገባል። ከሁሉም ስፍራ ለይቶ ያከበረን፣ ገናናው ያደረገን፣ ስማችንን ያከበረውን እግዚአብሔርን ተለይተን ስንወጣ እንወስናለን። ያለፈው ዘመን ይብቃ ብለን እንወስናለን። ስለዚህ የእግዚአብሔር ልጆች ስንወስን እንታዘዛለን። ለቃሉ ለሕጉ እንታዘዛለን። እሺ እንላለን። ለዚህ ነው ኢሳይያስ እሺ ብትሉ የምድርን በረከት ትበላላችሁ አለ። ምን ብትሉ? አረው ተናገሩ። ምን ብትሉ? እሺ ብትሉ። ወዳጆቼ እግዚአብሔርን እሺ በሉት። ወጣቶች እግዚአብሔርን እሺ በሉት፣ ታዘዙት። ግድ የላችሁም። ቃሉን በሰማንበት ሰዓት ፈጥነን ወደ እርሱ እንምጣ። ቃሉን በሰማንበት ሰዓት ወደ ሕይወት እንምጣ። እግዚአብሔር የሚጠራን ለበጎ ነገር ነው። እግዚአብሔር የሚጠራን ለቅድስና ነው። እግዚአብሔር የሚጠራን ከሞት ሊያስመልጠን ነው። ለዚህ ነው እሺ ብትሉ የምድርን በረከት ታገኛላችሁ። በወጣትነት ዘመናችሁ ትባረካላችሁ። ልጅነታችሁ እንደ ንስር ይታደሳል። ሁልጊዜ ከኃይል ወደ ኃይል ትሻገራላችሁ። ብቻ እግዚአብሔርን እሺ እንድንል መድኃኔዓለም በቸርነቱ ይርዳን። እሺ የሚል ልቦና፣ እሺ የሚል አንደበት እግዚአብሔር ይፈልጋል። ስለዚህ ስንወጣ ምን እናገኛለን? አብርሃም ከወጣ በኋላ በብዙ ነገር ተባረከ። እግዚአብሔር ከእርሱ ጋር ሆነ። ጠላቶቹን ድል አደረገ። ደግሞም ቤተሰቦቹ ተባረኩ። ይስሐቅ ተባረከ፣ ያዕቆብ ተባረከ። ያዕቆብም ልጆቹን ሁሉ ባረከ። ወዳጆቼ እግዚአብሔርን ስታገኙ ባራኪ ትሆናላችሁ። እግዚአብሔርን ስታገኙ የተፈራችሁ ትሆናላችሁ። እግዚአብሔርን ስታገኙ የተቀደሳችሁ ትሆናላችሁ። ዘራችሁ ይባረካል፣ ቤተሰባችሁ ይባረካል። ስለዚህ የእግዚአብሔር ልጆች ስንወጣ እንከበራለን። በጠላት ፊት ሞገስ ይሆነናል። በማይታዘዙት ፊት ሞገስ ይሆነናል። እንባረካለን፣ ደግሞም እንከበራለን፣ መንግስቱን እንወርሳለን። የእግዚአብሔር ልጆች ከአብርሃም ጋር የነበረው እግዚአብሔር ከኛ ጋር ይሆናል። ስትወጡ እግዚአብሔር ከኛ ጋር ይሆናል። ስሙ ለዘላለም የተመሰገነ ይሁን። ስትወጡ ወዳጆቼ እግዚአብሔር ከእናንተ ጋር ሲሆን ስራችሁ ይባረካል። እግዚአብሔር ከእናንተ ጋር ሲሆን የምትነኩት ነገር ሁሉ ይባረካል። እግዚአብሔር ከእናንተ ጋር ሲሆን በቢሮአችሁ ሞገስ ይሆናችኋል። እግዚአብሔር ከእናንተ ጋር ሲሆን ትዳራችሁ ሞገስና ክብር ያለው ይሆናል። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር ከትዳራችን ጋር ይሁን። ብቻ እግዚአብሔር ከልጅነታችን ጋር ይሁን። ብቻ እግዚአብሔር ከወጣትነታችን ጋር ይሁን። ስለዚህ የእግዚአብሔር ልጆች በብዙ በረከት ይባርከናል። ለዚህ ነው ኢሳይያስ እንደዚህ አለ፣ አብርሃምን ተመልከቱ። ማንን ተመልከቱ? አቤት፣ ማንን ተመልከቱ? አብርሃምን ተመልከቱ። ሐዋርያው ቅዱስ ጳውሎስ መለሰና እንደዚህ አለ፣ እንደ ደመና የከበቡን በጣም ቅዱሳን አሉ፣ በእምነታቸው የበረቱ፣ በነፍሳቸው ተወራርደው እግዚአብሔርን ያገለገሉ ቅዱሳንን ጠቅሶ እንደዚህ አለ፣ በእምነት በደከማችሁ ሰዓት፣ በእምነት በዛላችሁ ሰዓት ወደ በረቱት ወደ ቅዱሳን ተመልከቱ። እነሱን ስናይ እንበረታለን። በመከራ ውስጥ እግዚአብሔርን አገለገሉ፣ በስቃይ ውስጥ እግዚአብሔርን አገለገሉት። እግዚአብሔርን በነፍሳቸውም በስጋቸውም እግዚአብሔር ባረካቸው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ስናገለግል እንባረካለን። ለዚህ ነው ኢሳይያስ እንዲህ ይለናል፣ ወደ አብርሃም ተመልከቱ፣ ወደ ሳራም ተመልከቱ። አንድ በሆነ ጊዜ ባረከው፣ አንድ በሆነ ጊዜ ቀደስኩት ብሎ እንደተናገረ ብቻዬን ነኝ የምትሉት እግዚአብሔር የበረከት አምላክ ነው። ብቻዬን ነኝ የምትሉ ሰዎች እግዚአብሔር ከእናንተ ጋር ነው። በሐዘንም በስቃይ ውስጥ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነው። ስለዚህ አብርሃምን፣ በእምነት የበረታው አብርሃምን፣ በእምነት የበረታችሁን ሳራን ተመልክተን በእምነታችን ብርቱ እንድንሆን መድኃኔዓለም በቸርነቱ ይርዳን። ከአብርሃም ከይስሐቅ ከያዕቆብ ጋር የነበረው እግዚአብሔር ከሁላችን ጋር ይሁን። ያስተማረን፣ የመከረን፣ ያጽናናን፣ ያሳረፈን፣ በብዙ መንገድ የነገረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን።